በጋምቤላ ክልል ከሳምንታት በፊት በአሸባሪው የኦነግ ሸኔና ራሱን የጋምቤላ ነጻ አውጪ ግንባር እያለ የሚጠራው ቡድን በጋራ ባደረሱት ጥቃት በርካቶች ሕይወታቸውን አጥተዋል፣ ንብረቶቻቸውም ወድመዋል። እነዚህ ቡድኖች ጥቃት የመፈጸም እቅድ እንደነበራቸውና የክልሉ መንግስትም ይህ መረጃ እንደነበረው የጋምቤላ ክልል ርዕሰ መስተዳደር አቶ ኡሙዱ ጁሉም ተናግረዋል።
በኦሮሚያ በኩል ሲደረግ የነበረው ኦፕሬሽን የሸኔና የነዚህ ጋነግ ወይም ጋምቤላ ነጻነት ግንባር ከዛ እየተባረሩ ወደ ታች በሚመጡበት ጊዜ automatically ጋምቤላ ከተማ እንደሚያጠቁ full መረጃ ነበረን። ከዚህ በተጨማሪ ከተለያዩ የፌዴራል የመረጃ ተቋማት በሚሰጠን መረጃዎች tangible የሆነ እቅድ አወጥቶ ከ2፣ 3፣ 4 ባሉት ቀናት እንደሚሆን በግልጽ ያስቀመጡበት ሁኔታ ስለነበረም የክልሉ ጸጥታ ምክር ቤት አስቸኳይ ስብሰባ ጠርተን ምን እናርግ የሚል ውይይት አድርገን በ military part መውሰድ ያለበት እርምጃ የ military part ኡ በሚመለከታቸው አካላት የህዝብ ውይይት እንድናደርግ በንጋታው 7 እንጀመራለን በሚል አቅጣጫ በምናስቀምጥበት ጊዜ ያው ጠዋት 12 ሰዓት ላይ አሁን የተከሰተው ወይም የተፈጸመው ጥቃት የፈጸሙበት ሁኔታ ነው የነበረው።
ይሁንና ክልሉ መረጃው ይኑረው እንጂ ከሽብር ቡድኑ ጋር የሚመጣጠን የሰው ኃይልና ዘመናዊ መሳሪያ አልነበረውም ሲሉ ርዕሰ መስተዳደሩ ገልጸዋል።
ያው ከሎጂስቲክስ አንጻር የእኛ ዝግጅት ትንሽ ሊሆን ይችላል። ዘመናዊ መሳሪያ የለም። በእርግጥ እሱ deny የማናርገው ከዛ ነው። የእነሱም ኃይልም በጣም ብዙም ስለነበርም ጭምር ትንሽ ወደ ኋላ በምንመጣበት ጊዜ ወዲያውኑ በነበረው ትንሽ ክፍተት ገብቶ የሸለኩበት ሁኔታ።
ለጥቃቱ መፈጸም በመንግስት መዋቅር ውስጥ ያሉ የክልሉ የጸጥታ ኃይሎችም ጭምር እንደሚገኙበት አቶ ኡሙድ ጨምረው ጠቅሰዋል።
የነዛ የጥፋት ኃይሎች ደጋፊዎች የሆኑትም አሉ፣ መረጃም የሚሰጡም አሉ። እዚሁ የሚሰሩት ስራዎችም ወደ ነዛ ቶሎ የሚደርስበት የቴክኖሎጂ ዘመንም ጭምር ስለሆነም የሚደርስበትም ሁኔታም አለ። Even ከጥቃት በኋላ ከብሔራዊ መረጃ ጋር በተፈጠረው ግንኙነት ስልኮቹም በመፈተሽ ጭምር within መደበኛ ፖሊስ ኮማንደሮች የሆኑና daily even በጦርነቱ ወቅት አሁን እዚህ ተቆጣጠረናል፣ እዚህ ነው ያለው፣ በዚህ አትምጡ ወዘተ መልእክት የሚያስተላልፉ ኮማንደሮችም ነበሩ። በአሁኑ ሰዓት ቁጥጥር ስር የዋሉበት።
ከዚህም ባሻገር የጸጥታ ኃይሉ በንጹሐን ዜጎች ላይ ግድያ ፈጽሟል እየተባለ በማህበራዊ መገናኛ ብዙኃን የሚዘዋወረው መረጃ ሚዛናዊነት የሌለው ነው የሚሉት ርዕሰ መስተዳድሩ እርምጃ የተወሰደባቸው ኃይሎች የሽብር ቡድኑ አባላት ስለመሆናቸውም አንስተዋል።
ልብሶች ወዲያውኑ የቀረባቸው ነገር ቢኖር ጫማ ብቻ ነው። ጸጉራቸውም ሌላም ከነባሩም የነበረው የከተማ ሁኔታ የተለያየ ስለነበረ በኋላ በአጣሪ ቡድን እንደሚደርስበት ሲቪሊያን እንዳልሆነ ነገር ግን የእነሱ ወታደር እንደሆነ በማን እንዴት እንደተገደለ እንትን የሚያደርጉት አሉ። እነዚህ ሰዎችም በአሁኑ ሰዓት ቁጥጥር ስር የዋሉበትም ሁኔታም አለ። ይሄ ለመደምደም አሁን ይጣራና ከማጣራት በኋላ ባለስልጣን ይሁን አይሁን የሚጠየቅበት mechanism ይመጣል። The rest ግን አሁን ሚዲያ ውስጥ የሚባለው ያለው እኔ ቢጣራና ትክክለኛ ነገር ብንደርስበት ጥሩ ነው። ለምን social media ብቻ አይደለም፣ አክቲቪስቶች የሚባሉ ሰዎች ራሳቸው የእነሱ interest ለምን በኢትዮጵያ በጋምቤላ ያለው ሰላም አይፈልጉትም።
በአሁኑ ወቅት ክልሉ ወደ ነበረበት የጸጥታ ሁኔታ ተመልሷል የሚሉት ርዕሰ መስተዳድሩ የክልሉ ጸጥታ ኃይሎችም የክልሉን ሰላም በማስጠበቅ ላይ እንደሆኑም ገልጸዋል። ይሁንና አሁንም የክልሉን ሰላም ለማወክ እየተንቀሳቀሱ ያሉ ዜጎች ከድርጊታቸው እንዲቆጠቡም አሳስበዋል።